የዘመናት የግንኙነታቸው ማሰሪያ ፍቅር፣ ድህነትን ማሸነፊያ ያደረጉት መሳሪያ ደግሞ ትብብር ነበር። የኮንሶ፣ ደራሼ፣ ቡርጂና አማሮ ህዝቦች ችግራቸውን በጋራ ሲፈቱ ኖረዋል። ከጥቂት ዓመታት ወዲህ ግን ይህንን የተገነባ እሴት የሚሸረሽር ንፋስ አካባቢውን ሰላም አሳጥቶ ቆይቷል። በዚህም ምክንያት ከንብረት እስከ ሰው ሕይወት ዋጋ አስከፍሏል። የአካባቢው ህዝብ የትላንቱን ይቅር ተባብሎ ዛሬ በአዲስ ምዕራፍ እርቀ ሰላም አውርዷል። አባቶች ያቆዩት ይህ እሴት ከባህላዊ የአስተዳደር ስርዓት ይቀዳል። የኮንሶ ንጉሳዊ አስተዳደርና ዳኝነት ካላ ደግሞ ለዚህ አንዱ ማሳያ ነው። 19 ነገስታት በዚህ ስርዓት ውስጥ አልፈዋል። 20ኛው ካላ ገዛኸኝ ከአባታቸው ካላ ወልደ ዳዊት ንግስናውን ተረክበዋል። ይህ ስርዓት በዘመናዊው አስተዳደር የደቡብ ክልል ምክትል ርዕሰ መስተዳደር ርስቱ ይርዳው ተጎብኝቷል። ካላ ገዛኸኝም ስለ ስርዓቱ ምንነትና ቤተ መንግስታቸው ገጽታ አብራርተዋል።
ቡራኬ ለመስጠት፣ ለየት ያለ ምክር ለመስጠት፣ ለምርቃት የሚመጡ ሰዎችን ለመመረቅ እዚህ አካባቢ ይቀመጡና በዚህ ጋር በመቀመጥ ቡራኬ ስነ ስርዓቱ ይደረጋል። የንግስና ስርዓቱም እዚህ ጋር ይደረጋል። By the way ይሄ ሀንሳቢታ ወይም ደግሞ እንጾፍ የሰላም ምልክት ነው። ከክልላችንና ከፌዴራል ሰንደቅ ዓላማችን እኩል ነው። አባቶች አያቶች ይህንን ይዘው ነው በህዝብ መሀል የሚያለፉት። ጸብ ሲኖር ይሄ ወደ ላይ ሲያዝ የሚናገር ንግግር ማቆም፣ የሚጣላ ጸቡን ማቆም፣ የሚራመድ መራመዱን ማቆም ይኖርበታል። ለዚህ እንደዚህ አይነት ነገሮች የተቀመጡበት ቦታ የሆነ የክብር ቦታ ነው፣ አይነካም።
ካላው የሚኖርበት ስፍራ በደን የተከበበ ነው። ያለ ካላው ፍቃድ አንዲት ቅጠል እንኳን ከዚህ ስፍራ መበጠስ አይቻልም። ካላው ከፈቀደ ግን ለቸገረው እስከ ቤት መስሪያ ድረስ እንጨት ድጋፍ ይደረግለታል። የካላው መኖሪያ ጎጆ ቤቶች አሰራራቸው ጠንካራ በመሆኑ ረጅም ዘመናትን መሻገር ያስችላቸዋል ይላሉ ካላ ገዛኸኝ።
ይሄ ደን ለህብረተሰቡም ለቤተሰቡም ያገለግላል። ድንገት ቤት የተቃጠለበት፣ ቤት መስሪያ እንጨት የሌለው፣ እንደዚሁም ደግሞ በአካባቢው ላይ አንዳንድ እንደ ፓፍታ ወይም ሞራ ላይ እና የትውልድ ዛፍ ወይም ኦላሂታ የሚባለውን ለማበርከት ከዛ ከደኑ ነው የሚበረከተው። ዝም ብሎ አይቆረጥም። ወቅትና ጊዜ አለው።
በጉብኝታቸው የተደሰቱት ርዕሰ መስተዳድሩ ርስቱ ይርዳው አባቶች ያሳደሩትን በጎ ተጽዕኖ ከኮንሶ ካላ ስርዓት መማር እንደሚቻል ይገልጻሉ።
በኮንሶ ባህል ለሰላምና እርቅ እና ለእውነት ምን ያህል ቦታ እንዳለ፣ ምን ያህል ክብር የሚሰጠው ጉዳይ እንደሆነ በባህሉም በትውልዱም በዳኝነት አስተዳደሩም ውስጥ ጠበቅ ያለ ስፍራ ያለው እሴት እንደሆነ የተረዳንበት ጉብኝት ነው። እንግዲህ ይሄ በትውልድ ሲወራረስ የመጣ ነው። የዚህ ትውልድ አባል የሆኑ፣ ተወላጅ የሆኑ ተወላጆች ሊኮሩበት የሚገባ ትልቅ እሴት ነው።
ተፈጥሮን እንደነበረ ለማቆየት የካላው ሕግ ጥበቃ እንዳደረገም መረዳት ይቻላል ይላሉ።
ሲገልጹ እንደነበረው ንጉስ መሬቱ ከወጋው እንኳን መሬቱ ፍሬ አያፈራም ተብሎ ይታመናል። ማለት ለመሬቱም የሚሰስት ወይም መሬቱንም የሚጠብቅ ባህል እንደሆነ፣ ተፈጥሮ ሀብቱን እንዴት እንደሚጠበቅ፣ ተፈጥሮ ሀብቱ ያለ ካላ ፈቃድ የማይነካ መሆኑን፣ ነገር ግን ደግሞ የተቸገረ ሲኖር ደግሞ ከዚህ ደግሞ ድጋፍ እንደሚደረግ ሰምተናል እና ይሄ መተጋገዝን መተባበርን የሚያሳይ ትልቅ እሴት ነው።
የክልሉ መንግስት እንደዚህ አይነት በሀገር ግንባታ ላይ በጎ አሻራ ያሳረፉ ባህላዊ ስርዓቶች ተጠብቀው እንዲቆዩ ድጋፍ ያደርጋል ነው ያሉት የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው።
የክልሉ መንግስትም ለዚህ ባህላዊ ስርዓት፣ ዳኝነት ስርዓት እንዲስፋፋ፣ እንዲያድግ፣ ተጠብቆ እንዲቆይ የሚያስፈልገውን ሁሉ እንደሚያደርግ በዚህ አጋጣሚ ልገልጽሎት እወዳለሁ።
የኮንሶ ንጉሥ የሆነው ካላ በስጋ ይህንን ዓለም ሲለይ አስክሬኑ ለ9 ዓመት ከ9 ወር ጥበቃና እንክብካቤ እየተደረገለት ከቆየ በኋላ በዚህ ጊዜ ገደብ ውስጥ ማልቀስ አይፈቀድም። ልክ በ9 ሰዓት ስርዓተ ቀብሩ ይከናወናል። 999 ካላ የኮንሶ ባህላዊ አስተዳደር ንጉሥ።